በእግዚአብሔርም በመላእክትም በሰዎችም ዘንድ የተመረጠች የተቀደሰች ዕለት ናት። በእግዚአብሔር ቀጠሮ ያላት የዓለም ድኅነት እግዚአብሔር ዓለምን ለማዳን በቀጠሮ ሲጠብቃት ተሰውራ በ5500 ዘመን ቸርነቱ የተገለጠባት፣ ጠለ ምሕረቱ የወረደባት፣ ጠላት ዲያብሎስ ከነመርዙ ተሰርዞ ከሰው ልቡና የጠፋባት፣ ዓለም የተቀደሰባት፣ 5500 ዘመን ለጣዖት መስዋዕት ሲሰዉ ሰማይን በጢሱ ምድርን በደሙ ሲያራክሱት ይኖሩ ነበረ። በዚህች ዕለት የመድኃኒታችን የኢየሱስ ክርስቶስ ደም በጦር በተወጋ ጊዜ በአክሊለ ሦክ በአራቱ ማዕዘን እየተዘዋወሩ እሾሁ ወደ አናቱ እንዲገባ ባደረጉት ጊዜ በደሙ ተንታ በተንታው ሰማይን በነጠብጣቡ ምድርን የቀደሰበት ዕለት ነው። በዚህ ጊዜ በሰማይ ያሉ መላእክት በየነገዳቸው፣ በሲኦል ያሉ ነፍሳት በግዞት በጨለማው ዓለም ያሉ፣ መቼም በቋንቋ ስለሚነገር ነው እንጂ ነፍሳት ከወዲህ ጲላጦስና አይሁድ ሲጠያየቁ ሲፈካከሩ አይሁድ ስቅሎ ስቅሎ፣ ወንበዴ ነው፣ ሌባ ነው፣ ሕግ አፍራሽ ነው ብለው ወንጀሉን ሲተነትኑ፣ በሲኦል ያሉ በዲያብሎስ ስልጣን ቁጥጥር የነበሩ ነፍሳት ስቅሎ ስቅሎ ስቅሎ፣ እሱ ካልተሰቀለ እኛ መድኃኒት አናገኝም፣ ፈጥነህ ስቀልልን እያሉ ነፍሳትን በሲኦል ይጮሁ ነበር ይላል። እና ምክንያት አለው ለሁሉም፣ ለጥፋቱ ምክንያት አለው፣ ለድህነቱ ምክንያት አለው። ይህ ሁሉ የአዳም ፍቅር ስላስገደደው ነው። እኛ ሕጉን ባለማወቃችን ባለማክበራችን ችግሩ አልወገድ ብሎ ጸንቶብን እንኖራለን እንጂ እሱ ቸር ነው። ቅድም ሰምታችሁ ከሆነ በዚህ እርጥብ ግንድ ይህን ያህል መከራ ያጸኑ ደረቅ እንጨት ቢያገኙ ምን ያደርጉ ነበረ ይል ነበረ ወንጌሉ። እርጥብ ግንድ የተባለ ራሱ ነው። ራሱን አርቆ ነው የሚናገረው። ምን ማለት ነው? መለኮት በተዋሃደ በእኔ ይህን ያህል ግርፋት፣ ዱላ፣ ግማሹ ወደፊት ግማሹ ወደ ኋላ እየጎተተ በገመድ ጀርባው ይቆስላል፣ ደረቱ ይፋቃል። 14 ምዕራፍ የእግር ጉዞ ከኋላ ያለው ወደ ኋላ ከፊት ያለው ወደፊት እንደታሰረ በግ መከራውን እርጥብ ግንድ አሸክመው ሌባው ነፃ ወጥቶ የዓለሙ መድኃኒት ሲሰቃይ ያደረበትና የዋለበት ቀን ሲሆን በምስጢሩ ሊቃውንት እንደተረጎሙት ምድርን እየባረከ ነው። መርገሙ የፈሰሰበትን ደም ሁሉ፣ ደሙ የፈሰሰበትን ሁሉ እየቀደሰው ውሏል። እነ ኢሳይያስ እነ ዘካርያስ እንደጻፉት ደግሞ ሰማይን በደሙ ትንታ ምድርን በደሙ ነጠብጣብ የቀደሰበት ዕለት ነው። ሊቃነ አጋንንትን ሰራዊት አጋንንትንም ደምስሶ ከዓለም ያስወገደበት ዕለት። ይህም በዚህ ዓለም ላይ ድንኳናቸውን ዘርግተው ክንፋቸውን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ዘርግተው ከጽንስ እስከ ልደት ከልደት እስከ መቃብር ሰውን ተቆራኝተው ሲያሰግዱት ደሙን ሲጠጡት አጥንቱን ሲከሰክሱት ነበር የሚኖሩት። እንኳን ያን ጊዜ ዛሬም ቢሆን በውላጁ ቡና እየጠጣችሁ ሰንበትን እየሻራችሁ የምትኖሩ ሰዎች በገዛ እጃችሁ ነው የምትታመሙት። የእሱ ቀለብ ነው እና ቡና ካልተቆላ እሱ አይሄድም። ቡና ከሚቆላበት ግን አይለይም፣ በምንም አይነት ብታውቁት ጥሩ ነው። አንዳንድ ሰዎች ጥያቄ ያበዛሉ።
የእሱ ጎረቤት የሆኑ። እና ሰው ጠላቱን ማወቅ አለበት፣ ወዳጁንም ለይቶ ማወቅ አለበት። ከእንጨቱ ከእጽዋቱ መርዛማ እጽዋት አሉ፣ ለሕይወት የተፈጠሩ አሉ፣ ለክፉ የተፈጠሩ አሉ። የዛር ወላጅ የሚመገባቸው ሰይጣን ከነሰራዊት የሚሰፍርባቸው እጽዋት አሉ እና ለይቶ ማወቁ የተሻለ ይሆናል። አዳም የወደቀ በዕፀ በለስ ነው። ዕፀ በለስ መርዛማ መልኩ ያስጎመጃል ይላል። የቅጠሉ የፍሬው ግን ያ ዛፍ የተረገመ ዛፍ ስለሆነ የፍጡርና የፈጣሪ መለያ መታወቂያ ስለሆነ እንዳይበላ ባለቤቱ ወስኗል። ዲያብሎስ ደግሞ ያችን እንጨት ፍሬ ለማስበላት ዙሪያውን ከቦ አራዊትን፣ እንስሳትን፣ አዕዋፍን አስከትሉኝ እያለ ቢለምናቸው አንተ መልክ ክፉ ነው፣ መዓዛ የከረፋ ነው፣ ወደ ጌታችን ወደ አዳም መቅረብ አይገባህም እንዳንተ ያለ እያሉ በጥፊ እየመቱት ይሄዱ ነበር። 7 ዓመት ደጅ ጠንቶ በሰባተኛው መጨረሻ ላይ እባብን አገኘ። እባብ አራት እግር ነበራት፣ ጊደር ታህል ነበረ ይላል። የሰው ልጅ መማርን እንዴት ይጠላል? ካለመማር የተነሳ ብዙ ምስጢር ቀርቶብናል። ብዙ ማወቅ የሚገባን ነገር ሳናውቀው ቀርተናል። ዘመን ካለፈ አይመለስም። ዘመን ብርቅ ነው፣ ወርቅ ነው። ዘመናችን ተበላሽቶ ነው አሁን ስደት የመጣ ነው። ሕጋችን ሰማያዊ ሕግ ነው። ትምህርቱ ሰማያዊ ሕግ ነው የምንማረው። ግን ባለማወቃችን ባለመማራችን ለስደት በቅተናል። እግዚአብሔር እውቀቱ የባህሪው ነው። ሕይወቱ የባህሪው ነው። ሕጉን የሚከተልለት ስሙን የሚያከብርለት ይወዳል። እንኳን እግዚአብሔር የዚህ ዓለም መንግስት ያወጀውን አዋጅ ሲያከብሩለት ደስ ይለዋል። ኃላፊው እንኳን የማያልፈው አምላክ። ስለዚህ ይህች ዕለት የተመረጠች ቀን፣ በተመረጠችው ቀን ድነት በሚደረግባት ቀን አድንሃለሁ ብሎ የአዳም ቀጠሮ ይህቺ ዕለት ነበረች። ግራ ቀኝ አስረው የፍጥኝ አስረው ግማሹ ወደ ቀኝ፣ ግማሹ ወደ ግራ፣ ግማሹ ወደ ፊት፣ ግማሹ ወደ ኋላ እየጎተተ ደም እየተፋ ሰውነቱ ደም እንደ ምንጭ እየጎረፈ ሲያንገላቱት ግሩማን መላእክት አይተው ተበሳጩ ይላል። ወሶበ ሰምዑ ቃሎ መሪረ ለአርዮስ ረሲዕ ርዕዱ መላእክተ ሰማይ ግሩማን። አርዮስ በዘመኑ ወልድ ፍጡር በመለኮቱ ብሎ ሲያስተምር 99ኙ ነገደ መላእክት በየነገዳቸው ተበሳጩ። ወርደው ግማሹ በጦር፣ ግማሹ በሰይፍ፣ ግማሹ ባላቸው ስልጣን ለማጥፋት ሲራወጡ ተው ተመለሱ አላቸው። እሱ ትዕግስቱ የባህሪው ነው። ወወፅአ ኅሩይ መልአክ እማእከሎሙ ለመላእክት ሒዞ ሰይፎ ከመ ያጥፍኦሙ ለዓላውያን። ሲያንገላቱት፣ ሲረግጡት፣ ሲገርፉት ባየ ጊዜ ከግሩማን መላእክት አንዱ የቁጣ ሰይፉን መዞ አይሁድን ጨፍጭፎ በግርማ ሲመጣ ያም መሐሪነቱ የወልድ ትዕግስቱ የመንፈስ ቅዱስ ቸርነቱ በቁጣ የመጣው መልአክ ተመለስ፣ እኔ በቅን ነው የመጣሁት፣ በቅን የመጣሁትን ዓለም ለማዳን ነው የመጣሁት እንጂ ለቁጣ አይደለም ብሎ መልአኩን መለሰው። ወሜጠ ዝኩ መልአክ ሰይፎ መንገለ ቤተ መቅደስ። በቁጣ የመጣው መልአክ 900 ጭፍሮችን ጨፍጭፎ ለማጥፋት ሰይፉን መዝዞ ሲመጣ ተመለስ ሲለው በቁጣ ሰይፉን ተመልሶ የቤተ መቅደሱን መጋረጃ ሲመታው ከላይ እስከታች በዛው ከሁለት ተሰነጠቀ ይላል። እዚያ ሰንጥቆት ወረደ ይላል። እንግዲህ መላእክት የማይታዩ ረቂቃን ናቸው። ያለሱም ያውቃቸው የለም፣ ያለሱ አይንቀሳቀሱም። ይህኛው በቁጣ መጣ ተግባራቸውን አይቶ።
ያ መሐሪነቱ፣ የወልድ ትዕግስቱ፣ የመንፈስ ቅዱስ ቸርነቱ መለሰው። ሲመልሰው ወደ ቤተ መቅደሱ ወረወረው። ቤተ መቅደስ መጋረጃውን ተተረተረ፣ ተሰነጠቀ። የኦሪቱ ስልጣን መስዋዕት፣ የካህናቱ ስልጣን ማለፉን ያሳያል፣ መሻሩን ያሳያል፣ ያመለክታል። ቤተ መቅደስ ይቺ ቤተ ክርስቲያናችን ያቺ በምሳሌነት ይቺ በአማናዊነት ይቺ ቤተ ክርስቲያን የተመሰረተችው በጽርሐ አርያም ዓለመ ሥላሴ አንጻር ደብተራ ኦሪት ተሰርታለች። በደብተራ ኦሪት አንጻር ቤተ መቅደስ ተሰርቷል። በቤተ መቅደስ አንጻር ቤተ ክርስቲያን ተገንብቷል። ጉዞው ረጅም ነው፣ ድካሙም ብዙ ነው። ሰዎችና መላእክት የሚገናኙባት ይህች ቅድስት ቤተ ክርስቲያን ናት። በዚህ ቤተ ክርስቲያን መላእክት አይለዩም። ታቦተ ሕጉ ካለበት፣ ኃይሉ ያረፈበት፣ መስቀሉ ካለበት፣ ስሙ ከሚጠራበት፣ ሥጋው ደግሞ ከሚፈተትበት መላእክት አይለዩም። በእግዚአብሔር ትእዛዝ በመዓልትም በሌሊትም 300 300 መላእክት አሏት ዘበኞች። ይህንን በየመጻሕፍቱ ታገኙታላችሁ፣ በሰራዊቱ ታገኙታላችሁ። እና ይህ ዕለት የተባረከ የተቀደሰ ዕለት ነው። ቢሆንም በውስጡ ደግሞ ፈተና አለው። ውላችሁ ብሉ፣ ያለ ጾም አይገኝም፣ ያለ ስግደት አይገኝም። ይህ ሥጋ ልብላ ልብላ ይላል። ነፍስ ደግሞ ለመዳን ትፈልጋለች። ከችግሩ ለመዳን፣ ከቁራኝነቱ ለመራቅ፣ ወደ ፈጣሪዋ በረከት ለማግኘት፣ ከፈጣሪዋ ጋር በሕይወት ለመኖር ትፈልጋለች። ደካማ ሥጋ ወደ ኋላ ይጎትታል፣ ምኞት ያስራል፣ ሳይገናኙ ሞት ይደርሳል። እና ይህ ዕለት ታላቅ ዕለት ነው። ይህ ዕለት የምስራች፣ ሲኦል ተበረበረ፣ ዲያብሎስ ታሰረ፣ አዳም ነፃ ወጣ፣ እስር ቤቱ ተጎበኘ። በምሕረት ዓይኑ አካለ ሥጋ ከመስቀል ወርዶ አካለ ሥጋ ወደ መቃብር ወረደ። አካለ ነፍስ ሲኦል ወርዶ 5500 ዘመን በጨለማው ዓለም በጨለማው ጉድጓድ፣ እሳት ሲሆን ጨለማ ነው። ጨለማ ሲሆን ሙቀት የለውም፣ ቅዝቃዜ ነው። ከዚያ ታሽገው በዲያብሎስ ስልጣን በሱ ቁራኝነት የነበሩ ነፍሳት በሙሉ ኑ እለ ውስተ ሲኦል ፃኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ፣ በጨለማ ያላችሁ ኑ ውጡ ብሎ ቀኝ እጁን ባሳያቸው ጊዜ ቀኝ እጁ ህየንተ ጥምቀት ሆኗቸው አካለ ነፍስ ተጠምቀው በደሙ ከብረው ገነት የገቡበት ሰዓት ነው። ሲኦል የጮኸችበት፣ ያለቀሰችበት፣ ዲያብሎስ ከነሰራዊቱ ያፈረበት። ቅድም ሰምታችሁ እንደሆነ ይኸው አባቶች ያነባሉ። ወይቤ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ ማለት ምን ማለት ነው? አይደለም። ያልሰማ ጆሮ ይባላል። ባለቤት የሚናገረው በሶርያ ቋንቋ ነው። አይሁድ የሚያደምጡት በዕብራይስጥ ቋንቋ ነው ቋንቋቸው። እነሱም ዝሰ ኤልያስ ይጸውዕ ቋንቋ ያልሰማ ሰው መቼም ችግሩ ሰፊ ነው። በይመስላል ነው የሚሄደው። ኤልማስ ማለት ኤልያስ ማለት አይደለም። ሲተረጉመው ለምን ታደገኝ አምላኬ አምላኬ፣ ፈጣሪ ፈጣሪ፣ ለምን ተውከኝ፣ ለምን ተለየኸኝ? በዘመኑ የነበረው አዳም ማነው? ዲያብሎስ አዳምን አታሎ ይችን ዕፀ በለስ ብትበሉ ከእግዚአብሔር በላይ እንደምትሆኑ ስላወቀ ነው የከለከላችሁ ብሎ አዳምና ሔዋንን አታሎ እንዲበሉ አስገደዳቸው። ያችን ካሳ ለመካስ ጌታም ኤሎሄ ኤሎሄ ኤለማ ላማ ሰበቅታኒ ብሎ ሰይጣንን ለማታለል፣ የሚያታልል ሁሉ ሳይታለል አይቀርምና ከተሰወረበት እሱ ክርስቶስን አሰቅሎ በኖ ጠፍቶ ነበር። ኤሎሄ ኤሎሄ ብሎ ሲጮህ ኧረ ይህም አዳማዊ ብቻ ነው መስሎት በአዳም ያስለመደውን ቁራኝነት በእሱም ለማድረግ ከተሰወረበት ገስግሶ መጣ።
ኢየሱስ ክርስቶስ ሲመጣ በነፋስ አውታር ስቅዝ አድርጎ ወጥሮ በነፋስ ላይ ወጠረው፣ እንደ ብራና ወጠረና አስለፈለፈው። መኑ መኑ ብሎ ትምህርተ ፋሲካ የደረሰ በዚህ ሰዓት ነው። መኑ ዘሞአኒ ሥጋ ለቢሶ፣ ስጋን ተዋሂዶ በእኔ ቁጥጥር ስር የነበረ ስጋ ዛሬ ድል አድርጎኝ ከእኔ ስልጣን ወጥቶ ብርሃን ለብሶ ብርሃን ተጎናጽፎ እኔን የሚያባርር፣ እኔን እንደ እሳት የሚያቃጥለኝ ይህ ምን ማን ነው? እኔ ሳላውቀው ዓለም ተቆራኝቶ ዓለም ተቆጣጥሮ ነበር። ከእኔ ቁጥጥር ውጭ የሆነ ኃይል ያለው፣ ብርሃኑ ከፀሐይ ብርሃን የበለጠ፣ ሕይወቱ እንደ እሳት የሚያቃጥል፣ ሳላውቀው የተገለጠ ይሄ ማን ነው እያለ ሲቀባጥር ፈንታውን ውሏል። ብሎ ተገዝቶ አዳምን ከነ ልጅ ልጆቹ አልደርስም ብሎ አውጥቶ ሰጥቷል። ስለዚህ ዲያብሎስ አዳምን 5500 ዘመን ሲያስጨንቅ እንደኖረ በመስቀል ላይ ባለቤቱ ሲሰቀል ዲያብሎስም ሲጨነቅ ነው የዋለው። ልኩ ጠፍቶት እንደ ሰውነቱ ሰው እንደመሆኑ ይደበደባል፣ ይቸነከራል፣ ይጮኻል። እንደ አምላክነቱ ደግሞ ሰማይን በጢሱ በትንታው በደሙ ትንታ ምድርን በነጠብጣቡ ይቀድሳል። 5500 ዘመን የረከሰው ምድር የተቀደሰው ዛሬ ነው። መላእክት በብርሃን ጽዋ እየተቀበሉ በዓለሙ ረጭተውታል። ጣዖታቱ ተሰባብሮ አጋንንቱ ተባሮ የተቀደሰ በዚህች ዕለት ነው። ዘካርያስ፣ ነቢዩ ዘካርያስን አንብቡት። ኢኮነት መዓልተ ወኢኮነት ሌሊተ ወትከውን አሐቲ ዕለት ቁረ ወበረደ። ከዕለታት አንዲቱ ያቺ ዕለተ ስቅለት ውርጭ፣ ቀዝቃዛ፣ በምሳሌ በ example ነው የሚያስተምረው። ለእሱ ሞትና ለእሱ መከራ ከእሱ በፊት የነበሩ ነቢያት ተሰደዋል፣ ተሰቃይተዋል። ይሁዳ የመቅብዩ ልጅ ይሁዳ ይባላል። ሌላ ሁለተኛ ሶስተኛ ይሁዳ ነው። የኦሪቱም አይደለም፣ ሐዋርያውም አይደለም፣ ሌላ ነው። እሱ ተሰቃይቶባት ዘመዶቹን በአንጥያኮስ ዘመቻና አዋጅ የተሰቃየ ሰው ነው። ያቺ ዕለት የውርጭ የቀቅ የበረድ መፍለቂያ ዕለት ናት ብሎ በትንቢቱ ተናግሯል። ጨለማ ብቻ አይደለችም። አንዲቱ ቀን ከሶስት ከአራት ተገለባብጣለች። ከነግ እስከ ቀትር ብርሃን ሆኗል። ከ6 እስከ 9 ጨለማ ሆኗል። ከ9 ከ10 ሰዓት በኋላ ደግሞ እንደገና ብርሃን በርቷል። ይሄ ምልክቱ ነው፣ የአምላክነቱ ምልክት ነው። ስለዚህ ነቢዩ ኢኮነት መዓልተ ወኢኮነት ሌሊተ፣ መዓልት ብቻ አይደለችም፣ ጨለማ ብቻም አይደለችም። ከ9 ሰዓት በኋላ ብርሃን ፀሐይ ወጥቷል፣ እስከ ሰርክ ቆይቷል። ዓርብ መዓልቱ ሁለት ሌሊቱ አንድ፣ የቅዳሜ ሌሊቱ አንድ፣ ቅዳሜ መዓልቱ ሌሊቱ፣ እሁድ እስከ 9 ሰዓት ይቆጠራል። ትንሣኤው እሁድ በ10 ሰዓት ነው የተነሳው። ይህን ለይቶ ማወቅ ያስፈልጋል። ልደቱ፣ ጥምቀቱ፣ ትንሣኤው 10 ሰዓት ነው። የአሳምረ ኢየሱስ 6 ይላል፣ ያጻጻፍ ነው። የቁጥር ቅድም ስታነቡት ማርቆስ 3 ሰዓት ተነሳ፣ 3 ሰዓት ይላል መስቀሉ የተዘጋጀበት። ማቴዎስ 6 ሰዓት ይላል። ይሄ በንዑስ መቁጠርና በአብይ ቆጥሮ ነው። ማቴዎስ በአብይ ቆጥሮ 6 አለ። ማርቆስ በንዑስ ቆጥሮ 3 ሰዓት አለ። ያስታርቁታል። እና ይሄ የመምህራንና የካህናት ሀብት ነው። ህዝቡ የነገሩትን ሰምቶ ነው የሚሄደው። መማር ካለ ሁሉም ማወቅ ይቻላል። ስለዚህ ይህ ዕለት የደስታ ቀን ነው።
እንኳን በሰላም ጠብቆ በተቀደሰው ቦታ እንድንገናኝ ፈቃዱ ሆኖ ሰዓቱን አደረሰልን ለማለት ነው። ጠላታችን ዲያብሎስ ከነሰራዊቱ በእኛ ፈንታ የታሰረበት፣ አባቶቻችን ቅዱሳን አበው ከጨለማው ዓለም ገብተው የነበሩት በዛሬው ዕለት ወጥተው በደሙ ተቀድሰው ዓይነ ነፍሳቸው በርቶላቸው በሰርክ ገነት ገብተው በዲያብሎስ ተንኮል ያጡትን ገነት ዛሬ ያገኙበት ዕለት በመሆኑ ደስታው መጠን የለውም። ይህም ደግሞ ዛሬም ቢሆን ሰው አምኖ ተጠምቆ በሥጋው በደሙ በቃለ ወንጌሉ ካልተመራ ያ ሲኦል ክርስቶስ ነፍሳትን ይዞ ከወጣ በኋላ አልተዘጋም። ገነትም ክፍት ነው፣ ሲኦልም ክፍት ነው። እየሰማችሁ ነው። ሲኦልም እንደተከፈተ ነው፣ ይጠብቃል። ገነትም እንደተከፈተ ነው። የአሱራፊ አቃቢ መልአክ ሰይፈ እሳት ይዞ ገነትን 5500 ዘመን ዘግቶ ሲጠብቅ የነበረው መልአክ በደመ ክርስቶስ ተነስቷል። ያ ሽፍታው ከክርስቶስ ጋር የተሰቀለው፣ በቀኝ የተሰቀለው ወንበዴ ከ6 እስከ 9 ሰዓት ባለችው ወቅት ታምራቱን አይቶ ፀሐይ ሲጨልም፣ ጨረቃ ደም ሲሆን፣ ከዋክብት ሲረግፉ፣ አይባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ በማየቱ ለካ እኔ ጋር የተሰቀለው አምላክ ነው ብሎ ተዘከረኒ አለ። አስበኝ፣ በይቅርታ በይቅርታ አስበኝ፣ እኔ በደለኛ ነው፣ ኃጢአቴ ብዙ ነው፣ ደም አፍስሻለሁ፣ የሰው ገንዘብ ዘርፌአለሁ፣ ብዙ ችግር ብዙ ወንጀል ፈጽሜያለሁ፣ ይቅርታና ምሕረትህ አይለፈኝ ብሎ እንደተሰቀለ እዚያው ከ6 እስከ 9 ሰዓት ባለችው እያለቀሰ ንስሐ ገባ፣ ጠየቀ። መሐሪው አምላክ ዛሬ በመስቀል ከኔ ጋር እንዳለህ ነገም ከኔ ጋር በገነት ትኖራለህ ብሎ የምሕረት ቃሉን አሰማው። ጓደኛው በግራ የተሰቀለው እኛ ጋር ተሰቅሎ እየተገረፈ በጦር እየተወጋ ያድነኛል ብለህ ወደ እሱ እንዴት ትለምናለህ? አለው። እኛ ብንሰቀል በፍዳችን ባደረግነው ወንጀል ክምችት ነው። እሱ ግን መወለዱም መገለጡም መሰቀሉም ለዓለም ቤዛ ሲሆን ፈጣሪህን ለምን አትፈራውም? ለምን አታከብረውም? አለው። ይህን ተናግሮ ጌታ ሆይ በይቅርታ አስበኝ፣ እኔ በደለኛ ነኝ፣ ጊዜ ገጥሞኝ ከአንተ ጋር ተሰቅያለሁ፣ አንተ መሐሪው አምላክ ነህ። ምልክቱ በፀሐይ ብዙ ሰዎች ይጠቀሙበታል። ተመራምረው የፀሐይ ጉዞ እንጂ ፈላስፋ ዘመናዊ ትምህርት ተማርና ያሉ ሰዎች የሰውን አእምሮ እየሸፈኑ ወደ እውነቱ ዓለም እንዳይገባ መሬት ይሽከረከራል፣ ፀሐይ አይዞርም እያሉ ያለ ምስክር ሲናገሩ እንሰማቸዋለን። ቢማሩና ቢጠይቁ ምን አለበት? ጨለማና ብርሃን የሚፈራረቀው ዕለት፣ ዘመን፣ ሰዓት የሚቆጠረው በፀሐይ ነው። በመሬት የሚቆጠር ነገር አለ እንዴ? መሬት እኮ መሰረቱ ባህር ነው። ብንገናኝ ብዙ እንጠያየቅ ነበር። የመሬት መሰረቱ ባህር ነው። አንሳፎ ነው የፈጠራት። ታችኛውን ባህሩን እየጠጣች ነው እኛን ተሸክማ የምትኖረው። ፀሐይ ደግሞ ሰረገላ አላት፣ ሹፌርም አላት፣ መስኮቶቹም አሏት። እንዴ መማር ያስፈልጋል እኮ። ያለ ትምህርት የሚሆን ነገር አለ እንዴ? የለም። ከ1 ሰዓት እስከ 6 ሰዓት ስድስት መስኮቶች አሏት። ከ6 እስከ 12 ስድስት መስኮቶች አላት። በቀን 12 መስኮት አላት። እሷን የሚነዱ ግሩማን መላእክት አሉ። እግዚአብሔር ለማንኛውም ጠባቂ መልአክ አለው። ለፀሐይ ሹፌር አለው፣ ለጨረቃ ሹፌር አለው፣ ለከዋክብት ሹፌር አላቸው፣ ለእጽዋቱ ጠባቂ መልአክ አለው። ለሰዎችም ወደዳችሁም ጠላችሁም ሁለት ሁለት መላእክት ጠባቂዎች አሉ። መረጃ ልስጣችሁ ከፈለጋችሁ። ዕዝራ ሱቱኤልን ይኸው homework ነው፣ የቤት ስራ ሰጥቻችኋለሁ። አንብቡ መጽሐፍ ቅዱስ ቁልጭ አድርጎ ይነግራችኋል ከቻላችሁ። መማር ጥሩ ነው። ለምን ሳይሞቱ ማወቅ ነው። ከሞት በኋላ የስራ ፍሬ ብቻ ነው ያለው፣ ትምህርትም የለም። ንስሐ መግባትም አይቻልም። ከሞት በፊት ነው ፍሬ ነገር ያለው። አምላክ እኛን ፈልጎ ወደ እኛ ሲመጣ ይህን የቆሸሸ አካል አካል ሲያደርገው ባህሪያችን ባህሪ አድርጎ እኛን ፍለጋ ሲመጣ እኛ ደግሞ ኮብልለን ዲያብሎስ ይሻለናል ብለን አገር ለአገር እንዞራለን። የማይገባ ስራ እንሰራለን። ከእሱ ሕይወት ተለይተን ዓለም ውጦን እንቀራለን። ይሄ ካለማወቅ ብዛት የተነሳ ነው። እኔ እንደማየው የተማረ ሰው ግን መቼም ኃጢአት የለበትም ማለት አይደለም። ሰው ነው፣ ያውቃል፣ ንስሐ ይገባል። ትምህርቱም ይገድበዋል፣ ይወስነዋል። ትምህርት ወሳኝ ነው። ቅዱሳን መላእክትን አስገድዶ አይሁድን ጨፍጭፎ በግርማ ሲመጣ ባለቤቱ ተው ተመለስ፣ እንደሱ አይደለም፣ እኔ በፈቃድ ያደረኩት ነው። እኔ መከራ ካልተቀበልኩኝ የአዳምን ችግር የሚያስወግድ የለም ብሎ ሲቆጣው ተመለሰ። የመጣው ቁጣ ወደ ቤተ መቅደሱ ወደ አይሁድ ዞረ። ቤተ መቅደሱን አፍርሶ ወደ አገሩ ሄደ። አሁንም አለ። እኛም ይጠብቀናል፣ ያስተምረናል፣ ይጠብቀናል። መልካም በሰራነ ቁጥር እሱ እየቀረበን መላእክት ለእኛ ረዳት ናቸው። የተፈጠሩም ለዚሁ ነው። ለአዳምና ለዘሩ ረድኤት ለመሆን ነው የመላእክት አገልግሎት። ፈጣሪያቸውንም ያገለግላሉ፣ እኛንም ይረዳሉ፣ ይረዱናል፣ ይጠብቁናል፣ ያስጠብቁናል። እነሱ ባይጠብቁን የኛ ሕይወት ሰከንድ አይወስድም ስንጠፋ። የዲያብሎስ መርዝ እንዲህ በቀላሉ የሚመለስ አይደለም። አይታይ አይጨበጥ ነፋስ ነው እና ይህን ችግር ያስወገደ መድኃኔዓለም ነው። ክብር ምስጋና ለእሱ ይድረሰው። ስለዚህ ቅድም ብዙ ነገር ሲነገር ሰምቻለሁኝ። ጨለማው እንዴት ይመጣል? ብርሃኑ እንዴት ይሄዳል? በብርሃኑ ጨለማ ይለወጣል፣ በጨለማው ብርሃን ይተካል። ይሄ የእግዚአብሔር ባህርያዊ ጥበቡ ነው። ዘመን የሚለወጠው፣ ጨለማና ብርሃን የሚፈራረቀው፣ ፀሐይና ጨረቃ በፈረቃ የሚያገለግሉት፣ ፀሐይ ገባች እንላለን በተለምዶ፣ እሷ አትገባም። ዓለም እየተዘዋወረች አገልግሎት ዙረት ነው ስራዋ። ከተፈጠረ ጀምሮ እስከ ዳግም ምጽአቱ ዓለም የሚንቀሳቀሰው በፀሐይ ብርሃን ነው። በዚህ ጨለማ ሲሆን በወዲያው ዓለም ብርሃን ይሆናል። በዚያ ጨለማ ሲሆን በእኛ ብርሃን ይሆናል። ዓለማት ስንት ናቸው? እንደ መጽሐፍ ቅዱስ አዋጅ በጽሑፍ የሰፈሩ አሉ፣ ያልሰፈሩ አሉ። 20ውን ዓለማት የሚመግበው በፀሐይ ነው። በተራ ቁጥር ዓለማት 20 ናቸው። ያልተገለጡ ደግሞ በልበ ሥላሴ ያሉ አሉ። በርከት ያሉ ዓለማት አሉ እና የፀሐይ አገልግሎት ሰፊ ነው። የጨረቃም አገልግሎት ሰፊ ነው። የከዋክብትም እንግዲህ ከዋክብት በሰማይ ያው በተለምዶ ሰማይ እንለዋለን እንጂ እኛ በላይ ያለው ውሃ ነው። ባህሩን ከፍ አድርጎ ለዓይናችን እንደ መነጠር ዘርግቶ የዓይናችን ብርሃን የሚያርፍበት ሰማይ የምንለው ባህር ነው። ከዚያ በላይም ሁለተኛ ባህር አለ፣ ሀጎስ ይባላል። ሁለቱ የውሃ ዓለሞች ናቸው። ሰማይ ከእነዚያ ሶስተኛ ነው። ሰባቱ ሰማያት የሚባለው ከጠፈር በላይ ነው። ከጠፈር በላይ ሐኖስ አለ፣ ከሐኖስ በላይ ኤረር አለ። ከታች ወደ ላይ ስንወጣ ኤረር፣ ራማ፣ ኢዮር እነዚህ የመላእክት ከተሞች ናቸው። ይህንን ዓለም ያክላሉ። በስፋትም በወርድም ረጃጅሞች ናቸው። የ99ኙ ነገደ መላእክት በየሰራዊታቸው። ከዚያ በላይ ያለው ሰማይ ውሉድ፣ መንበረ መንግስት፣ ጽርሐ አርያም፣ ዓለመ ሥላሴ ይባላል። ኢየሩሳሌም ሰማያዊት በስተ ምስራቅ በኩል፣ ከወዲህ የዲያብሎስ ከተማ የነበረው ለአዳም የተሰጠው ዛሬ የምንጣላበት ቦታዬን ቀማኝ ክብሬን ወሰደ ብሎ እኛን የሚጣላ በቦታው ነው። ያን ቦታ ደግሞ እኛ ከሰን አላመጣ ነው። እግዚአብሔር እንደማይመለስ አውቆ ዘጋበት። እሱ የነበረበት ቦታ ለአዳም ለጻድቃን ተሰጥቷል። ግን ከወዲህ ከበሩ ባህረ እሳት የሚባል አለ። ከባድ ቅዱሳን የሚባሉት ሁሉ ያን ካለፉ በኋላ ነው ያ ቦታ የሚገኘው። ትልቁ መንገድ፣ ትልቁ ገደብ እዚህ ላይ ነው። ባሕረ እሳትን ያላለፈ ሰው ሕይወት የለውም። ባሕረ እሳትን ማለፍ የምንችል በዚህ ቤተ ክርስቲያን ስርዓትና ሕግ ውሳኔ ጸንተን፣ ሌላ እኮ አይደለም፣ እጅህን፣ እግርህን፣ አእምሮህን ተቆጣጠር ነው እንጂ ሌላውን ተቆጣጠር አልተባልንም። እያንዳንዱ ሰው ራሱን ማወቅ አለበት። እኔ ማን ነኝ፣ እኔ ምንድን ነኝ ብሎ የእግዚአብሔር ቤተሰብ ከሆንኩኝ መማርና መስራት መኖር እንዴት ብዬ ነው ይህን ዓለም የምገፋው? አእምሮውን በስነ ስርዓት ላለመስረቅ፣ ላለመግደል፣ ሐሰት ላለመናገር፣ ተንኮል፣ ምቀኝነት ከባህሪ አስወጥቶ የእግዚአብሔር ሰው መሆን ይፈለጋል። የዋሃን ሰዎች ናቸው የሚወርሷት ያችን ዓለም። ለምሳሌ የዚህ ሀገር መንግስት ጥብቅ ቁጥጥር ስርዓት አለው፣ ያስደንቃል። ህዝቡን ከተማውንም ገጠሩንም እንዴት አድርጎ እንደሚመራው ያው ያላችሁበት ነው። ሀገራችን ምነው እንደዚህ ያለ ስርዓት ቢኖረው፣ እኛ በእኛ እየተላለቅን እየተገዳደልን ሕግ እያለ እንኳን ሕጉን አንማረውም፣ አስተማሪም የለም። እኛም በፍቅሩ ተስበን ነው ትምህርት ቤት የገባነው። እኛም ተቀባይ የለንም። ባለመኖሩ ነው ወደዚህ ተገድጄ የመጣው። ስለዚህ መማር ጥሩ ነው። ቋንቋ መስማትም አስፈላጊ ነው። ለስጋ ብቻ አይደለም፣ ለነፍስም። ያ ባሕረ እሳት ጠባብ በር ነው። ጻድቃን የሚባሉት ሰማዕታት የሚባሉት ያን ካለፉ በኋላ ነው። የማቴዎስ ወንጌል ምዕራፍ 7 ያዙ። አቤታችሁ የምታነቡት መጽሐፍ ቅዱስ ካላችሁ የማቴዎስ ወንጌል ምዕራፍ 7 ቁጥር 13። ጠባብ መንገድ አለች፣ ሰፊ መንገድ አለ። በጠባቡ የሄዱ ምን ያገኛሉ? በሰፊው የሄዱ ምን ያገኛሉ? ትንታኔው ከዚያ በኋላ ነው። እና ያ ፈቃደ ነፍስ ነው። ፈቃደ ስጋና ፈቃደ ነፍስ ይጣላሉ። ጠባቡ በር የነፍስ ነው፣ ሰፊ በር የስጋ ፈቃድ ነው። ጌታ አስቀምጧል። ተናጋሪው ራሱ ነው። ጸሐፊው ማቴዎስ ነው። እኛ በየመምህራኑ ዙረን ምን አለ ከዚህ ውስጥ ብለን ውስጡን ጎትተን ማውጣት በቅኔ ትምህርት ግድ ያስፈልገናል። ስለዚህ ዛሬ የምስጢር ቀን ስለሆነ ነው። ውእተ አሚረ ይውሕዝ ማየ ሕይወት እምኢየሩሳሌም ነቢያት የተናገሩት ቃል። ያን ጊዜ ዓለም ውሃ አጥቶ የሕይወት ውሃ ጠፍቶበት ደርቆ ነበር። በዛሬው ቀን የሕይወት ውሃ መንጭቶ ዓለም ተቀድሷል። በእኛ በኩል የደስታ ቀን ነው። ያልተጠመቀው ተጠምቆ፣ የረከሰው ተቀድሶ፣ የታሰረው ተፈቶ፣ ጨለማ የነበረው ብርሃን ወጥቶለት፣ የተነጠቀው ገነት ተመልሶለት፣ የፈጣሪው ምሕረት ባርኮት ቀድሶት፣ ጠላቱ ዲያብሎስ ከነሰራዊቱ ከሕሊናው ከልቡናው ተሰዶ፣ አዳም ተፈጥሮውን ረስቶ ከነዘመዶቹ ከነወገኖቹ በጨለማ ቤት ታስሮ ይኖር ነበር። እስር ቤት ተበረበረ። ገነት ተዘግቶ የነበረው ያ የእሳት ሰይፍ ይዞ የሚሄዱትን ለመግባት የሚሄዱትን ሁሉ እያባረረ ሲያስደነግጣቸው የነበረ ኪሩብ ሱራፊ በ3 ሰዓት ባመነውና ንስሐ በገባው በወንበዴ ጉዞ ገነት ተከፈተ። ገነት ሶስት በር አላት። በሶስቱም በር ቁመው ተመለስ እያሉ ያን የእሳት ሰይፍ መዘው ያባረሩት ነበር። በዛሬው ዕለት ደመ ማኅተሙን ይዞ ሲሄድ ማን ነህ አንተ? ማን ትባላለህ? ተመለስ። ኧረ ግልጽ አንተ ወግድልኝ፣ እኔስ አልመለስም፣ ንጉሡ ልኮኛል። ምን ምልክት አለ? ያን ደመ ማኅተሙን ብቅ ሲያደርግ ደንግጦ በሩን ለቆ ጨለጠ። አላስገባም ብሎ የነበረው ኪሩብ በደመ ክርስቶስ ወንበዴው ያንን የይለፍ ይዞ መልአኩን አባሮ 5500 ዘመን ተዘግቶ የነበረ ገነት ወንበዴው ዘሎ ገባ። ይህ እንግዲህ ምሕረቱ ይቅርታው ሳበው።
በመከራው ጊዜ መከራ አስተማሪ ነውና አምላክ መሆኑን ተረዳ። የምሕረት ቃል ጠየቀ። ኃጢአቱ ተፋቀለት። ከአባቱ ከአዳም አስቀድሞ እሱ ገነት ገባ። ይሄ ንስሐ ነው፣ የንስሐ ውጤት ነው። አይምረኝም ማለት ደግሞ ተፈጥሮን መርሳት ይባላል እና በዚህ ዓለም ተቀምጦ ኃጢአት የማይሰራ የለም። ግን ይቅርታ ደግሞ አለመጠየቅ ራስን መበደል ነው። ዛሬ ይቅርታ ቀን ነው። በይቅርታውና በቸርነቱ ይማረን፣ ችግሩን የሚያስወግድልን፣ በምሕረቱ ደግሞ ያደርሰን።